ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ትንታኔ መሰናዷችን ተጀምሯል። በዛሬው የስፖርት ትንታኔ መሰናዷችን ኦሎምፒክን እንመለከታለን። ኦሎምፒክ ከተጀመረ አንስቶ የኦሎምፒክ ጽንሰ ሀሳቦች፣ የኦሎምፒክ ፍልስፍናና እንዲሁም ደግሞ አጠቃላይ የኦሎምፒክ እሴቶች ምንድን ናቸው? የኢትዮጵያ ብሔራዊ ቡድን ደግሞ የኢትዮጵያ አጠቃላይ እንደ ሀገር በውድድር ላይ መሳተፍ ከጀመረ አንስቶ ያለው እንቅስቃሴ የመጣበት መንገድና በዘንድሮው የፓሪስ 33ኛው የኦሎምፒክ ውድድር ደግሞ ከኢትዮጵያ ልዑካን ቡድን ምን እንጠብቅ፣ የትኞቹ ርቀቶች ደግሞ በጉጉት የሚታዩ ናቸው የሚለውን በትኩረት የምንዳስስ ነው የሚሆነው። በዛሬው መሰናዷችን እንግዳችን እንግዲህ አወቀ ጥበቡ ነው። አወቀ ጥበቡ የደብረ ማርቆስ ዩኒቨርሲቲ ስፖርት አካዳሚ የስፖርት ሳይንስ ትምህርት ክፍል የአትሌቲክስ መምህር ነው። ከዚህ ባሻገር ደግሞ በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ ትምህርቱን እየተከታተለ ነው የሚገኘው። አወቀ ስቱዲዮአችን ስለተገኘ በጣም ነው የማመሰግነው። እንግዲህ ተመልካቾች፣ በዛሬው የስፖርት ትንታኔ መሰናዷችን ላይ ኦሎምፒክን ትኩረት አድርገን በስፋት የምንመለከት ነው የሚሆነው። ከመላ የስቱዲዮ ባለሙያዎች ጋር ታሪኩ አይንዋ ፕሮግራሙን በማዘጋጀት ከእናንተ ጋር ቆይታ የማደርግ ነው የሚሆነው። አጋር አለን። የዚህ ፕሮግራም አጋራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮም ስራውን በክብር ግብርን በቴሌብር ይክፈሉ ይላል። ኢትዮ ቴሌኮም የፕሮግራማችን አጋር ስለሆነም እናመሰግናለን። መልእክቱን ተከታትለን እንመለስ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። አጋራችን ኢትዮ ቴሌኮምን በጣም ነው የምናመሰግነው። እንግዲህ አወቀ፣ የኦሎምፒክ ስፖርት አሁን ለ33ኛ ጊዜ ነው ውድድሩ የሚካሄደው። በዚህ ኦሎምፒክ እዚህ ሲደርስ ብዙ ውጣ ውረዶችን ከጅማሬው ጀምሮ አሳልፏል። አጠቃላይ ኦሎምፒክ ከምስረታውና ከጽንሰ ሀሳቡ ጀምሮ ያለው principle፣ value፣ እሴቶቹ ምንድን ናቸው? ኦሎምፒክ።
እሺ፣ አመሰግናለሁ። ኦሎምፒክ እንግዲህ የዓለማችን ትልቁ የስፖርት የውድድር መድረክ ነው። በርካታ አትሌቶች የሚሳተፉበት፣ የዓለም ሚዲያዎች ትኩረታቸውን የሚያደርጉበት፣ ተመልካቾች እንዲሁም በቢሊየን የሚቆጠሩ ተመልካቾች የሚመለከቱት የስፖርት አይነት ነው። እንዲሁም ከአትሌቶች ቁጥር አንጻር ደግሞ ስናይ በርካታ አትሌቶች የሚሳተፉበት በብዙ የስፖርት አይነቶች ያቀፈ አንድ የውድድር መድረክ ነው። ይሄ የውድድር መድረክ ጾታን፣ ብሔርን፣ የቆዳ color ን ሳይለይ አንድ የውድድር መድረክ ላይ የዓለማችን አትሌቶች ተሰባስበው ለውጤታማነት የሚወዳደሩበት ትልቁ የስፖርት መድረክ ነው ማለት ነው።
እንግዲህ በመጣባቸው መንገዶች ኦሎምፒክ ያሳለፋቸው መሰናክሎችም ስኬቶችም ምንድን ነው የሚመስሉት?
ኦሎምፒክ ከጅምሩ ከግሪክ ኦሎምፒያድ ከተማ ነው ስያሜውን የሚወሰደው። ከዛ ጀምሮ በርካታ ውጣ ውረዶችን እያሳለፈ የስፖርት የ event ቁጥሮቹን እያሰፋ የመጣ ከጊዜ ከጊዜ ወደ ጊዜ ብዙ ነገሮችን እያሻሻለ የመጣ የስፖርት የውድድር መድረክ ነው። ይሄ ማለት ደግሞ እንግዲህ ውጣ ውረዶቹ አንደኛው ባለፈውም አንስተን ስንወያይበት የነበረው የዶፒንግ ጉዳይ አንደኛው የኦሎምፒክ ውድድሩን አስቸጋሪ ከሚያደርጉ ጉዳዮች ውስጥ አንዱ ነው። ሁለተኛው የፖለቲካ political intervention ኖች በበርካታ ጊዜ ሲረብሹት፣ ውድድሩ በተገቢው መንገድ የያዘውን ድምቀት ይዞ እንዳይቀጥል ሲያደርጉ የነበሩ ጉዳዮች ናቸው። ይህም ዓለማችን ያው በተለያየ የፖለቲካ ሂደቶች ውስጥ ትረበሻለች። ኦሎምፒኩም አንዱ በዚህ ሂደት ውስጥ እንቅፋቶች ሲገጥሙት እየተስተዋለ የመጣ የስፖርት መድረክ ነው። አሁንም ፓሪስ በራሷ ብዙ ስጋቶች አሉብኝ እያለች ነበረ የውድድር ዝግጅቷን የጀመረችው እና ፖለቲካ አንደኛው ለእድገቱ እንደ እንቅፋት ሆኖ የተቀመጠ ሂደት ነው ማለት ነው።
በተለይ ኦሎምፒክ ልዩነትን በማጥበብ፣ የቆዳ ቀለም ልዩነትን፣ ዘረኝነትን በማጥበብ ረገድ የሰራው ፋይዳ፣ የነበረው ፋይዳ፣ በተለይ የነጮችን የበላይነት ለማቆም በነበረው ሂደት ውስጥ የኦሎምፒክ ስፖርት የነበረው ፋይዳ ምንድን ነው የሚመስለው? እንደ ኢትዮጵያም እንግዲህ እንደ ሀገርም የኢትዮጵያ አትሌቶች በሮም የነበራቸውን ገድል እናስታውሳለን እና ቀስ በቀስ ኦሎምፒክ ላይ እየተሰሩ የመጡ ገድሎች ልዩነቶችን ለማጥበብ ትልቅ ድርሻ ነበራቸው ብዬ ስለማስብ ልዩነትን ከማጥበብ አንጻር ኦሎምፒክ የሰራው ፋይዳ ምንድን ነው የሚመስለው?
በጣም ጥሩ። እንግዲህ አሁን ወቅቱ እየተቀየረ ቢመጣም አሁንም የተለያዩ ሀገሮች ላይ የነጮች እኛ የበላይ ነን ብለው የማመን ሂደቱ እንዳለ ነው። ጥቁሮችን የማሸማቀቅ አንዳንድ ሀገሮች ላይ በሊግ ውድድሮች ላይ እያየንም ስለሆነ ስፖርተኞች ላይ የዘረኝነት ጥቃቶች እየተፈጸሙ እናያለን። አሁንም ግን ኦሎምፒክ እንዳጠቃላይ በመነሻ principle ኡ የቆዳ color ልዩነትን በጣም ከሚቃወሙ አንድ እንደ ሕግ አስቀምጦ የሚንቀሳቀስ የውድድር መድረክ ነው። በዚህም ሂደት ደግሞ በርካታ ስኬቶችን አሳክቷል። ከዚህ በፊት እኮ ጥቁር አሸንፎ ጥቁርን አልሸልምም ያሉ የጀርመን ፕሬዚዳንት ነበሩ። ለጥቁር ሜዳሊያ አላጠልቅም የሚል። ከዛ ጊዜ ጀምሮ ግን በርካታ ለውጦችን እያየን እኛም እንደ ኢትዮጵያም እንዲሁም ደግሞ አፍሪካ ላይ ያሉ በርካታ አትሌቶች በዚህ የውድድር መድረክ መድመቅ የቻሉበት እና ለውጦችም በዛው ልክ እየተመዘገቡ የመጡበት የውድድር መድረክ ነው ማለት ነው።
ኦሎምፒክ ስፖርት በተለይ ወደ አካታችነት ስፖርቶቹንም በጾታም እየተስፋፋ የመጣበት መንገድ ምንድን ነው የሚመስለው? በተለይ አሁን ላይ በርከት ያሉ ስፖርቶች ናቸው የሚካሄዱት እና ኦሎምፒክ ስፖርቶችንም በማካተት በጾታም በርካታ ስፖርቶችን በማስፋፋት ረገድ የሰራው ሚና ምንድን ነው የሚመስለው?
እንግዲህ ሲጀመር በአነስተኛ የስፖርት አይነቶች ነበረ ኦሎምፒክ ውድድሩን የጀመረው። በጣም ታዋቂ በሚባሉ ብዙ ደጋፊ ያላቸውን የስፖርት አይነቶች ይዞ ነበር መጀመሪያ የተነሳው። አሁን ጥናቶችን እያጠኑ የደጋፊ ቁጥር እንዲሁም የስፖርት አይነቶች ምን ያክል ተወዳጅ ሊሆኑ ይችላሉ የሚሉ ጥናቶች እየተጠኑ በርካታ event ኦች ወደ ውድድር መድረኩ እየተካተቱ የመጡበት የውድድር መድረክ ነው። በዚህ ሂደት ደግሞ ያው አሁንም እያየን ነው። አዳዲስ event ኦችን ወደ መድረኩ እያመጡ አሁን ወደ 100 ምናምን አካባቢ በመቶዎቹ የሚቆጠሩ የውድድር አይነቶች አንድ የውድድር መድረክ ላይ በሺዎች የሚቆጠሩ አትሌቶችን አቅፎ ውድድሩ እየተካሄደ ነው ማለት ነው። ይሄ ደግሞ የኦሎምፒክ የዓለም ኦሎምፒክ ኮሚቴ ብዙ ጊዜ ጥናቶችን ያጠናል። እነዛን ጥናቶች ወደ ተግባር እየቀየረ መካተት ያለባቸውን የስፖርት አይነቶች እያካተተ ነው የመጣው ማለት ነው።
ከመጀመሪያው ግሪክ ከጅማሮ በኋላ ከዛ በኋላ እየተስፋፋ ውድድሩ መጥቶ በኋላ ላይ እንግዲህ በርካታ ሀገራትን ወደ ማሳተፍ የስፖርት አይነቶችንም ወደ ማስፋፋት መጥቷል እና ይሄ ወደ ዘመናዊነት ዘመናዊ ኦሎምፒክ ወደ ጅማሮ ነው ማለት ይቻላል።
አዎ፣ መነሻው በፊት የነበረው በየ2 ዓመቱም ነበር የሚካሄደው summer ና winter ኦሎምፒክ ተብሎ፣ ከዛ በኋላ በጣም በድምቀት እንዲከበርና አትሌቶች በርካታ አትሌቶች በነገራችን ላይ የሚናፍቁት መወዳደርም የሚፈልጉት የመጀመሪያው የስፖርት አይነት ኦሎምፒክ ወክለው ሀገራቸውን የተሻለ ሜዳሊያ ማምጣት ነው የሁሉም የስፖርተኞች ህልም የሆነ የውድድር መድረክ ነውና ወደ 4 ዓመት ተደርጎ ዘመናዊነቱ እየዘመነ የተሻለ እየሆነ እንዲመጣም ታስቦ ነው winter ና የበጋና የክረምት ኦሎምፒክ የሚለው ወደ አንድ ተጠቃሎ ሊመጣ የቻለው ማለት ነው። ይሄ ደግሞ አንዱ የማዘመኛ ሂደትም ነበረ።
አሁን ላይ እጅግ በጣም ትኩረትን እያገኘ ነው የሚገኘው። ምናልባትም የአሁኑን ወደ በኋላ የምናነሳ ቢሆንም በኦሎምፒክ ተሳትፎ የኦሎምፒክ የወርቅ ሜዳሊያ የኦሎምፒክ ሜዳሊያን ማጥለቅ ሜዳሊያ ውስጥ መግባት ብቻ አይደለም፣ ለአትሌቶች ለተወዳዳሪዎች ተሳትፎ ብቻውን ብዙ ሀገራት ሜዳሊያ ውስጥ አይገባም፣ ነገር ግን ተሳትፎን አልመው የሚሄዱ አሉና እንደው ትርጉሙ ምን ያህል ነው ለአትሌቱም እንደ ሀገርም በኦሎምፒክ መሳተፍ?
በኦሎምፒክ መሳተፍ በጣም ትልቅ ትርጉም ያለው አትሌቶች የመጀመሪያ ህልማቸው፣ ቅድም አስቀምጨዋለሁ፣ የመጀመሪያው ህልማቸው ነው ተሳትፎ። ከተሳትፎ በዘለለ ደግሞ በሜዳሊያ የታጀበ ሲሆን ደግሞ ደስታውን እጥፍ ድርብ ያደርገዋል። አትሌቶች ታሪክ ሰራን ብለው ከሚያስቧቸው አንድ የውድድር መድረክ ኦሎምፒክ ላይ medalist መሆን ነው፣ ከተሳትፎ በዘለለ ማለት ነው። ግን እንደ መርህ የኦሎምፒክ መርህ ተሳትፎ በራሱ ዋጋው ከፍ ያለ ነው። በርካታ ሀገሮችም እስከ አሁን እስከ ፓሪስ ኦሎምፒክ ድረስ ለበርካታ ዓመታት ተሳትፈው ሜዳሊያ ያላሳኩ በርካታ ሀገሮች አሉ። ተሳትፎ በራሱ ብቻውን ባህላቸውን እንዲያስተዋውቁ ስለሚያደርጋቸው ለበርካታ ዓመታት በርካታ ወጪዎችን እያወጡ ይሳተፋሉ በኦሎምፒክ ውድድር ላይ ማለት ነው።
የተከበራችሁ ተመልካቾች፣ የኦሎምፒክ ስፖርትን አጠቃላይ ታሪካዊ አመጣጥና በተለይ ትርጉሙን የኦሎምፒክ እሴቶችን እየዳሰስን ነው የምንገኘው። ወደ ቀጣይ ደግሞ በተለይ በኦሎምፒክ ስፖርት ከመርሆቹ ከእሴቶቹ ባለፈ ደግሞ የኢትዮጵያ ተሳትፎስ ምን ይመስላል የሚለውን እንመለከታለን። የዘንድሮውን ኦሎምፒክንም እንዲሁ የምንዳስስ ነው የሚሆነው። የአጋራችንን መልእክት እናስቀድም። ኢትዮ ቴሌኮም የዚህ ፕሮግራም አጋራችን ነው። ስራውን በክብር ግብርን በቴሌብር ይክፈሉ የሚለው ኢትዮ ቴሌኮም በቦታና በጊዜ ሳይገደብ ግብርን በቀላሉ በቴሌብር super app ወይንም በኮከብ 121 መሰላል በመደወል መክፈል የሚችሉ መሆኑን እንዲሁም ማረጋገጫ ደረሰኝም በስልኮ የሚደርስ መሆኑን እንዲሁ መልእክቱን አስተላልፏል። መልእክቱን ተከታትለን ስንመለስ ወደ ዘመናዊ ኦሎምፒክና እንዲሁም የኢትዮጵያ ተሳትፎና ኢትዮጵያ የመጣችበት መንገድን የምንዳስስ ነው የሚሆነው። አሁንም አብራችሁን ቆዩ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ።
የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። የተከበራችሁ አድማጮች፣ የኦሎምፒክ ስፖርትን እየተመለከትን የምንገኘው እንግዲህ እስካሁን የመጣንበትን የኦሎምፒክ ስፖርት አካሄድ ተመልክተናል። የኢትዮጵያ ተሳትፎ ምንድን ነው የሚመስለው? የመጣችበት መንገድስ?
ሀገራችን ኢትዮጵያ በኦሎምፒክ መሳተፍ የጀመረችው እንደ አውሮፓውያን አቆጣጠር በ1956 ሜልቦርኒ አውስትራሊያ ሲሆን በዛን ተሳትፎ ያለምንም ሜዳሊያ ግን በርካታ ልምዶችን experience ኦችን ቀስመን የመጣንበት የውድድር መድረክ ነበረ። ከዛ ከ4 ዓመት በኋላ ግን በታሪካዊው አትሌታችን አበበ ቢቂላ አማካኝነት ሮም ላይ በባዶ እግሩ ሮጦ ዓለምን ያስደመመበት የውድድር መድረክ ነበረ። ይሄም ለኢትዮጵያ ብቻ ሳይሆን ለአፍሪካም የመጀመሪያው የወርቅ ሜዳሊያ ነበረ። ከዛ ቀጥሎ ባሉት ውድድሮች ሀገራችን ኢትዮጵያ በበርካታ ሜዳሊያዎች የታጀበ ጊዜያትን አሳልፋለች። በዚህ ሂደትም ወደ 58 የሚደርሱ ሜዳሊያዎችን ሀገራችን ከኦሎምፒክ መድረክ ያገኘቻቸው ሜዳሊያዎች ናቸው። 23ቱ በወርቅ፣ 12ቱ በብር፣ 23ቱ እንዲሁም በነሐስ የተገኙ የሜዳሊያ ቁጥሮች ናቸው። ይሄ ደግሞ ሀገራችን ኢትዮጵያ ባደረገቻቸው 14 ተሳትፎዎች የመጡ የተገኙ ሜዳሊያዎች ናቸው ማለት ነው።
ወርቃማ የኦሎምፒክ ተሳትፎ የሚባለው የመቼው ነው የኢትዮጵያ? ምናልባት እነዚህ የኦሎምፒክ ጊዜያት እነዚህ ውድድሮች እጅግ በጣም ወርቃማ ናቸው የምትላቸው ከነ ማስረጃዎቻቸው ምንድን ናቸው?
በበርካታ ሜዳሊያዎች የታጀብንባቸው ውድድሮች አሉን። በጣም የሚያስደስቱ ጊዜያትን ያሳለፍንባቸው ሲድኒ ኦሎምፒክ፣ አቴንስ ኦሎምፒክ እንዲሁም ቤጂንግ፣ ቻይና ቤጂንግ ላይ የተካሄደው ኦሎምፒክ በርካታ ወርቆችን የሰበሰብንባቸው የውድድር መድረኮች ነበሩን። በነገራችን ላይ ሀገራችን ኢትዮጵያ በሁለቱም ጾታ ለአፍሪካ ፈርቀዳጅ ነች። በወንዶች አበበ ቢቂላ ሮም ላይ የመጀመሪያውን የወርቅ ሜዳሊያ ሲያመጣ፣ በሴቶች ደግሞ ባርሴሎና ኦሎምፒክ ላይ የአሁኑ የአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ የመጀመሪያውን ወርቅ ለአፍሪካ ለ continent ኡም እንዲሁም ደግሞ ለሀገራችን ኢትዮጵያ ያስመዘገበች ብርቅዬ አትሌታችን ናት ማለት ነው።
ከጊዜ ወደ ጊዜ በተለይ በኢትዮጵያውያን ላይ እየፈጠረ የመጣው ተጽዕኖ ምንድን ነው የሚመስለው? በተለይ በበጎ ማለት ነው። ኦሎምፒክ ሲደርስ የኢትዮጵያውያን ስሜት ምን ይመስላል?
ኢትዮጵያውያን ኦሎምፒክ ሲመጣ ያው ከሩጫ ጋር ነው ኦሎምፒክን እኛ የምናገናኘው። ሌሎች የስፖርት አይነቶች ላይ ብዙም ተሳትፎ ስለሌለን ማህበረሰባችን ምን ያክል የውድድር መድረኮችን ሊይዝ እንደሚችል እንኳን እስከማናቅበት ደረጃ ድረስ እንደርሳለን። ሙሉ ትኩረታችንን ሩጫው ላይ ነው የምናደርገው። ሩጫው ላይ ያደረግንበት ደግሞ መሰረታዊው ጉዳይ አትሌቶቻችን በዛ መድረክ ስኬታማ ስለሆኑ ነው። ብዙ ወርቆችን፣ ብዙ ብሮችን፣ ነሐሶችን ስላስመዘገብንበት ኢትዮጵያውያን የተለየ ስሜት ነው የሚፈጥርብን። ኦሎምፒክ ሲደርስ አብዛኛውን ኢትዮጵያዊ የሩጫ ውድድር የኛ ውድድር እስከሚጀምር ድረስ በጉጉት ነው የሚጠብቀው። ከዚህ በፊት አሁን በፓሪስ ኦሎምፒክ እግር ኳሱ ከጀመረ ቆይቷል። ሌሎች ball game ኦች ረዣዥም ጊዜ የሚጠይቁት የስፖርት አይነቶች ጅማሯቸውን ካደረጉ ሰንበትበት ብለዋል። እኛ ደግሞ ትናንትና ጅማሯችንን አድርገናል። በ race walking ወይም በእርምጃ ውድድር ተብሎ በሚጠራው በአንድ አትሌት ተወክለን ነበርና ኢትዮጵያውያን ለኦሎምፒክ ያላቸው ስሜት እጅግ በጣም የተለየ ነው። ህዝቡ ሳይሆን አትሌቶቻችን አሸንፈው የሀገራችን ባንዲራ ከፍ ብሎ ሲውለበለብ በእንባ የታጀበ ሂደትን ነበር የሚያሳልፉት። ያ ማለት ምን ያክል ለኦሎምፒክ ለኢትዮጵያውያን በጣም የኩራት መድረክ እንደሆነ የሚያሳይ ነው ማለት ነው።
ቅድም እንደው ጠቀስ አድርገዋል፣ ስኬታማ ስለሆን በአትሌቲክስ እንወዳደራለን የሚልና እንደው ከዚህ በፊት ሙከራዎች ነበሩ። በዋና ሙከራ ነበረ፣ በቦክስ ሙከራ ነበረ እና እየተስፋፋ እያደገ መሄድ ሲገባ ወደኋላ የሆነ አይመስልም ወይ? ከዛ ውጭ ደግሞ ሀገራት ቅድም እንዳነሳ ነው ኦሎምፒክን ለማሸነፍ ብቻ ሳይሆን ለተሳትፎ ነው። ለተሳትፎ ሲሄዱ ደግሞ በሀገር ውስጥ በተለያዩ ውድድሮች ላይ የሚሳተፉ ተወዳዳሪዎች በተለያዩ የስፖርት ዘርፎች ሚኒማውን ካሟሉ እንዲያልፉ እንዲወዳደሩ ይደረጋል እና ኢትዮጵያስ ያንን ደፍራ መግባት ያልቻለችው ለምንድን ነው?
እንግዲህ ሀገራችን በበርካታ የስፖርት አይነቶች ለምን አትሳተፍም የሚለው መመለስ ያለበት በጥናት ቢሆንም ግን አመላካች ነገሮች አሉ። የመጀመሪያው economically ደካማ መሆናችን ነው። በኢኮኖሚ የፈረጠሙት ዓለሞች አገራቶች በበርካታ የውድድር አይነቶች ተሳትፈው ነው ብዙ ሜዳሊያዎችን ሰብስበው ከኛ በላይ የሚሆኑት። እኛ በአትሌቲክስ ብቻ በአትሌቲክስም ወደ ረዥም ርቀቱ አሁን ነው ወደ መካከለኛው እየመጣን ያለ ነው። አብዛኛውን በረዥም ርቀት ቅድም የጠቀስኳቸው ሜዳሊያዎች የተገኙት በረዥም ርቀት ሩጫ ነው። ከ steeplechase ወደ ላይ ባለው ማለት ነው። Steeplechase ማለት 3000 ሜትር መሰናክል ማለት ነው።
መሰናክል
ከዛ ወደ ላይ ባሉት የተመዘገቡ ውጤቶች ናቸው። እሱም ጋር ቢሆን የ3000 ሜትር መሰናክል ላይም ውስን ሜዳሊያዎች ናቸው እንጂ ያሉን ሁለት ነሐስ ወደ ሁለት ብር አሁን ለሜቻ ያመጣቸው ውጤቶች ናቸው እንጂ ሌሎቹ የተመዘገቡት በ10,000፣ በ5,000 እና በማራቶን ውድድር ነው። እና ትንሽ ኢኮኖሚን ይፈልጋል። በበርካታ ስፖርት አይነቶች መወዳደር አለመቻል ሳይሆን፣ አቅሙ ሳይኖረን ቀርቶ ሳይሆን፣ ተወዳዳሪዎችን አጥተን ሳይሆን ያው በትኩረት ስራዎችን ለመስራት ኢኮኖሚን ስለሚፈልግ ስፖርት በባህሪው ያ ችግር ይመስለኛል።
መሰረተ ልማትም በዛውም ይጠይቃል። ያው አሁን የጂምናስቲክስ ስፖርቶችን ሌሎችንም ፓሪስ ላይ እየተካሄዱ ያሉ ውድድሮችን እንመለከታለን እና በሀገር ውስጥ እንደነዛ አይነት infrastructure ኦችን እኔ የትኛውም ቦታ ላይ አላየውም እና እነዚህ ነገሮችስ ምን ያህል ገድበዋል ማለት ይቻላል?
አዎ፣ Facility ለስልጠና መሰረታዊ ነው። Facility ከሌለ አትሌቶችን ወደ ተሻለ ደረጃ ማምጣት አይቻልም። እሱን ማሟላት ደግሞ ቅድም ያልኩት ነገር አንዱ ፈተና ነው። የሀገር ኢኮኖሚ እግር ኳስ እኮ የካፍን እንኳን requirement ማሟላት አቅቶን ውድድር እያደረግን ያለ ነው የማጣሪያ ውድድራችንን በሌሎች ሀገሮች ነው። ያ ማለት የኢኮኖሚ አቅም ስለሚፈትን ነው requirement ኡን ማሟላት ያልተቻለው እንጂ ስፖርተኛ ማፍራት ያን ያክል ከባድ ነገር ነው ብዬ አላምንም። Facility ው ከተሟላ አሰልጣኞች ስልጠና ሰጥቶ አሰልጣኞች ልጆችን የሚያፈሩበትን መንገድ ማመቻቸቱ ቀላል ስለሆነ ማለት ነው።
ሙከራዎችን ዘንድሮ አይቻለሁ። የመላ አፍሪካ ጨዋታዎች ጋና ላይ ሲካሄድ ለምሳሌ የአትሌቲክስ ሜዳ ተግባራት ላይ የተወሰኑ ተወዳዳሪዎች እንደውም ሜዳሊያ ውስጥ ላይ የተገባበት አለ። በቦክስ የወርቅ ሜዳሊያዎች የመጡባቸው አሉ እና እነዚህ ሙከራዎች ናቸው። እነዚህ ሙከራዎች ማሳደግ እዚህ ላይ ተንተርሶስ መስራት አይቻልም ወይ? ለምሳሌ አትሌቲክስ ሜዳ ተግባራት ላይ የለንም። ይሄ ለምን ይሆናል?
አዎ፣ እንግዲህ ቅድም ያልኩት ነገር ከዚህ ጋር አብሮ ተያይዞ ነው የሚቀጥለው። እነዚህ ቅድም ያልካቸው ተሞክሮዎች የተገኙት በሁለቱ አካዳሚዎቻችን ነው። ሁለቱ አካዳሚዎች ላይ በሚሰሩ ስራዎች ነው። ቦክስ ስፖርት ላይ እንዲሁም ወደ ሜዳ ተግባሩ ከፍታ ዝላይ ላይ፣ ውርወራ ላይ የተወሰኑ አትሌቶችን ማምጣት የቻልነው። ስፖርት ስልጠና መጀመር ያለበት የእድሜ ክልል አለ። እዛ እድሜ ክልል ላይ ጀምረን ስልጠናውን በተገቢው መንገድ እየሰጠን ከመጣን የ physical fitness training ኡ፣ የ tactical training ኡ፣ የ technical training ኡ፣ methodological ወይም theoretical የምንለው training፣ psychological training ኡን እየሰጠን በሚገባ ኮትኩተን ልጆችን ማሳደግ ከቻልን በየትኛውም መድረክ ስኬታማ ልንሆን እንችላለን። ይሄ ደግሞ የመጀመሪያው ጸጋ መለየትን ይጠይቃል። ጸጋ ለይተን የትኛው አካባቢ ላይ ምን ቢሰራ የሚለው ነገር ወደ into practice ከመጣ ለውጦችን ማምጣት ይቻላል እና እነዛም ልጆች ያየናቸው የተሳተፉት ልጆች እና ሜዳሊያ አፍሪካ ደረጃ ላይ ማምጣት የቻሉት ልጆቻችን የመጡት ከሁለቱ አካዳሚዎች ተሞክሮ ነው። አካዳሚዎችን ማስፋት ከተቻለ ጸጋዎችን ለይተን area ዎችን አውጥተን እነዛ area ዎች ላይ ትኩረት ተደርጎ ከተሰራ ምንም ጥያቄ የለውም፣ ተሳትፎ አይደለም ሜዳሊያ ማምጣት የሚችሉ ስፖርተኞችን ማፍራት ይቻላል።
የተከበራችሁ ተመልካቾች፣ የፓሪስ ኦሎምፒክ 33ኛው የፓሪስ ኦሎምፒክ እየተካሄደ ነው የሚገኘው። የኢትዮጵያ ልዑካን ቡድን በትላንትናው ዕለት በእርምጃ ውድድር የአትሌቲክስ መርሃ ግብሩን ጀምሯል። ዛሬም የሚጠበቁ ውድድሮች አሉ። እንግዲህ ይህንን መሰናዶ እያካሄድን ያለ ነው ወይንም ፕሮግራሙን እየቀረጽን ያለ ነው ሐሙስ ስለሆነ ነው ይህንን እያወራን ያለ ነው። በተለይ ደግሞ በዚህ ውድድር ላይ ኢትዮጵያ ልታስመዘግብ ያቀደችው አለ፣ ይዛ የተጓዘቻቸው አትሌቶችም አሉ፣ የሚጠበቁ ርቀቶችም አሉ። እሱን የምንመለከት ነው በቀጣይ የሚሆነው። የአጋራችንን መልእክት ነው የምንከታተለው። አጋራችን ኢትዮ ቴሌኮም ነው። ስራውን በክብር ግብርን በቴሌብር ይክፈሉ ይላል ኢትዮ ቴሌኮም። በ10 የክልል ገቢዎች ቢሮ እንዲሁም በአዲስ አበባ ከአነስተኛ እስከ ከፍተኛ ግብር ከፋዮች ቴሌብርን በመጠቀም የግብር ግዴታቸውን መወጣት ይችላሉ ብሏል። ኢትዮ ቴሌኮም የፕሮግራማችን አጋር ነው። በቴሌብር super app ወይንም ኮከብ 127 መሰላል ላይ በመደወል ግብሮን መክፈል ይችላሉ ብሏል። የአጋራችንን መልእክት ተከታትለን ስንመለስ የኢትዮጵያ የ33ኛው ኦሎምፒክ የፓሪስ ማለት ነው ተጠባቂ ውድድሮች የትኞቹ ናቸው? ምን ስንጠብቅ በስፋት የምንመለከት ይሆናል።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። የፓሪስ ኦሎምፒክ እንግዲህ በርካታ ሀገራት እየተሳተፉበት ነው የሚገኘው። እዚህ ውድድር ላይ የሚሳተፉ ሀገራት 206 በላይ ሀገራት ናቸው። በ32 የስፖርት አይነቶች እየተሳተፉ ነው። 329 የኦሎምፒክ ውድድሮች ደግሞ በዚህ የ33ኛው የፓሪስ ኦሎምፒክ ላይ እየተከናወኑባቸው ውድድሮች እየተከናወኑባቸውና ሜዳሊያ የሚያስገኙ ናቸው። 15 ሚሊዮን ታዳሚዎች ይህንን ውድድር ይከታተላሉ ተብሎ ነው የሚጠበቀው። ከ14 ሺህ በላይ ታዳሚዎች ተወዳዳሪዎች ደግሞ ወደ ውድድር ቦታ ገብተው በተለያዩ የውድድር ዘርፎች ቅድም በጠቀስናቸው እየተወዳደሩ ነው የሚገኙት። ኢትዮጵያ እንግዲህ በምትጠበቅባቸው የአትሌቲክስ ውድድሮች በትላንትናው ዕለት በተጀመረ ማለት ነው በቀጣዮቹ 10 ቀናትም ትደምቃለች ተብሎ ነው የሚታሰበው። ባለፉት 32 የኦሎምፒክ ውድድሮች 282 አትሌቶች ኢትዮጵያን ወክለዋል፣ የዘንድሮውን ሳንጨምር ማለት ነው። 58 ሜዳሊያዎች ተመዝግበዋል። 23ቱ ወርቅ ናቸው፣ 12 ብር፣ 23 የናስ ሜዳሊያዎች ናቸው። የዘንድሮ ልኡካን ቡድን ደግሞ በተለያዩ ውድድሮች ላይ እጅግ በጣም ስኬታማ የሆኑ አትሌቶችን የያዘ ስብስብ ነው። በዚህ ውድድር ላይ ምን አይነት ውጤት ይዞ ይመጣል የሚለው የሚጠበቅ ነው። እንግዲህ አወቀ፣ በአትሌቲክስ ውድድሮች ምን እንጠብቅ? የትኞቹ ርቀቶች ላይ ለማየትም የጓጓባቸው ርቀቶች የትኞቹ ናቸው?
ያው እንደተለመደው ኢትዮጵያውያን በዚህ ውድድር የሚደምቁባቸው የውድድር የ event ኦች አሉ። እኛም የምንጠብቃቸው እንደ ባለሙያ እኔም ደግሞ በትኩረት የምመለከታቸውና ስኬትን እናመጣባቸዋለን ብዬ የማስባቸው የውድድር አይነቶች አሉ። የማራቶን team ኡ የታሪካችንም መነሻ እሱ ነውና በኦሎምፒክ መድረክ ሜዳሊያ መጀመሪያ ያመጣንበት የስፖርት የ event ነው። በሴቶች እንዲሁም በወንዶች አንጋፋው አትሌታችን ቀነኒሳ በቀለም የሚሳተፍበት ነውና ማራቶን ላይ እጠብቃለሁ ውጤቶችን።
ከትዕግስት አሰፋም ከቀነኒሳ በቀለም ምንድን ነው የምጠበቀው? ሁለቱም አትሌቶች፣ ቀነኒሳ ልምድ ያለው እጅግ በጣም አንጋፋ አትሌት ነው። ለንደን ላይ የነበረውን ሁለተኛ የነበረውን እንቅስቃሴ እናስታውሳለን። ከሱ በፊት በነበሩት የማራቶን ውድድሮችም እናስታውሳለን እና ወደ ቶኪዮ አለመሄዱ ቅሬታን አስነስቶ ነበር። አሁን ግን የልኡካን ቡድኑ አምበል ሆኖ ወደ ስፍራው አቅንቷል እና ምንድን ነው ማራቶን ላይ የምትጠብቃቸው በሁለቱም ጾታዎች?
በሁለቱም ጾታዎች ማራቶን ላይ ወርቅም ብርም እጠብቃለሁ። ያንን ድል እንደ መነሻ የምወስዳቸው ደግሞ ጉዳዮች ሁለቱም ጾታ ላይ አትሌቶቻችን የተሻለ ሰዓት አስመዝግበው የተመረጡ ናቸው። እንዲሁም ትዕግስት አሰፋ የወቅቱ የማራቶን ሪከርድ ባለቤት ነች። 2:11 ማራቶንን ለመጀመሪያ ጊዜ የረገጠች አትሌት ነች። ከሷ ብዙ ጠብቃለሁ። አማኒ በሬሶም ከዚህ በፊት የተካሄደው የዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ባለቤት የነበረች ጠንካራ አትሌት ናት። እንዲሁም መገርቱም የተሻለ አትሌት ሰዓት ያላት አትሌት ነች። ወደ ወንዶችም ስመጣ ቀነኒሳ በቀለ በሁለት የማራቶን ውድድሮች 2:04 ቤት በመርገጥ ወጥ አቋም አሳይቶ ነው ለዚህ ጥሪ የበቃው። በዛ ላይ ደግሞ በርካታ ልምዶች ያሉት አትሌታችን ነው። ከዚህ በፊት በ10,000 እና በ5,000 ያው የኢትዮጵያን ሕዝብ ሳይሆን ብቻ ሳይሆን የዓለምን ሕዝብ ያስጨበጨበ ትልቅ አትሌታችን ነው። በሱ መሪነት ያው ስኬቱ ይመጣል ብዬ አስባለሁ። ታምራት ቶላም ከዚህ በፊት ኦሪጎን ላይ በተካሄደው የዓለም አትሌቲክስ ሻምፒዮና ለሀገራችን ወርቅ ያመጣት እጅግ በጣም ጠንካራ አትሌታችን ነው። ያው ሲሳይ ለማ በጉዳት ምክንያት አልተሳተፈም። ደሬሳ ገለታም የተሻለ አቅም ያለው ልጅ ነው እና በእነዚህ አትሌቶች ታግዘን ውጤታማ እንሆናለን ብዬ አስባለሁ። በማራቶን።
ቀነኒሳን የመሰለ ግዙፍ ስም ቡድን ውስጥ መያዝ በስነ ልቦናው ረገድ ምን ያህል ጠቃሚ ነው?
እንግዲህ ስነ ልቦና ስፖርት ላይ ሚናው ከፍተኛ ነው። ቀነኒሳ ደግሞ ካሉት ታሪኮች በመነሳት ሌሎች አትሌቶች የሚፈሩት የሚያከብሩት አትሌታችን ነው። ይሄ ደግሞ ለእኛ አትሌቶች ደግሞ ከፍተኛ የሆነ መነሳሳትን የሚፈጥር፣ በራስ መተማመናቸውን ከፍ የሚያደርግ ነውና የቀነኒሳ በዚህ ውድድር መሳተፍ እንደ አጠቃላይ እንደ team ያለውን ልምድ ለአትሌቶች አካፍሎ ውጤታማ ያደርጋቸዋል የሚል እሳቤ አለኝ። በስነ ልቦናው ደረጃም ከፍ ያደርጋቸዋል ብዬ አስባለሁ።
ኢትዮጵያ እንግዲህ በ10,000፣ በ5,000 በሁለቱም ጾታዎች ወደ ሜዳሊያ የደረጃ ሰንጠረዥ ልትገባባቸው ከምትችላቸው ግንባር ቀደሞች ናቸው። በእነዚህ ርቀቶች ሌሎች ሀገራት ተፎካካሪዎችም ቀላል የሚባሉ አይደሉም። ለምሳሌ ሴቶችን ስንመለከት በ1500 ሜትር ኪፕጊዮንን እንጠብቃለን፣ ከኬንያ በኩል ማለት ነው። በኢትዮጵያ በኩልም እንዲሁ ሌሎች አትሌቶች አሉ። ብርቄ ኃይሎም፣ ደርቤ ወልተጂ፣ ሂሩት መሸሻ ተወዳዳሪዎች ናቸው። ሲፋን ሀሰንም እዚህ ርቀት ላይ ትሳተፋለች። በተለይ እነዚህ አትሌቶች ባለፈው ቶኪዮ ላይም የነበሩ መሆናቸው፣ አሁንም መምጣታቸው፣ አቋማቸው ሳይዋዥቅ የመጡና ኪፕጊዮን አሉና እነዚህን አትሌቶች ለማቆም ምን መስራት አለባቸው የኢትዮጵያ ሴቶች?
አዎ፣ እንግዲህ ስፖርት ውድድር ነው። ተወዳዳሪዎቻችን በምን መንገድ ተዘጋጅተው እንደመጡ መገመት አይቻልም። የውድድር መድረክ ላይ ከሚያስመዘግቡት ውጤት ተነስቶ ግን መተንበይ ይቻላል እና አዎ፣ በርካታ አትሌቶች አሉ። የእኛን አትሌቶች ሊፈታተኑ የሚችሉ ከጎረቤት ኬንያ በሴቶች ኪፔጎን ወጥ አቋም እያሳየች ያለች፣ የራሷን ሪከርድ በተደጋጋሚ እያሻሻለች የመጣች ጠንካራ አትሌት ናት። ለእኛ አትሌቶች ብርቱ ፈተና ትሆናለች ተብሎ ትጠበቃለች። ግን ደግሞ በርቀቱ የእኛም አትሌቶች እጅግ በጣም ጠንካራ፣ የተሻለ ሰዓት ያላቸው ናቸው።
ጉዳፍ ጸጋይን ጨምሮ
በጥሩ የስነ ልቦና ተነሳሽነት ከገቡ እና ትራኩ ላይ የተሰጣቸውን በአሰልጣኞቻቸው የተሰጣቸውን የታክቲክ አካሄድ መሄድ ከቻሉ ስኬታማ ይሆናሉ ብዬ አስባለሁ። በሴቶች ብቻ ሳይሆን በወንዶችም ተፈታታኝ የእኛን አትሌቶች የሚፈትኑ አትሌቶች ከጎረቤት ኬንያ፣ ኡጋንዳ አሉ። እነ ቺፕቴጌ በ10,000፣ በ5,000 የርቀቱ የሪከርድ ባለቤት ነው። ከቀነኒሳ ሪከርዶችን የወሰደ አትሌት ነው። እነሱም ብርቱ ተፎካካሪዎቻችን ይሆናሉ ተብለው ይጠበቃሉ። እነዚህ ብቻ አይደሉም። አሁን አውሮፓውያንም መጥተዋል። እነ ጃኮብ አሉ።
ጃኮብ ኢንግሪድሰን ዩጂን እና ቡዳፔስት የዓለም ሻምፒዮና ላይ ሙሉ በሙሉ ሜዳሊያውን ጠራርጎ ነው የወሰደውና ይሄ አትሌት ምን ያህል ፈታኝ ነው ለነ ሀጎስ ገብረ ሕይወት፣ ለነ ዮሚፍ ቀጀልቻ፣ ለነ አዲሱ ይሁኔ፣ ለነ ሰለሞን ባረጋ በዚህ ርቀት ተጠባባቂ ቢሆንም ምን ያህል ፈታኝ ነው?
ጃኮብ የ1500 ሜትር 1500 ሜትር አትሌት የነበረ ነው።
ጆሹዋንም ሳንረሳ ማለት ነው። ጆሹዋ ቼፕቴጌንም እዚህ ርቀት ላይ።
የተሻለ speed ያለው አትሌት ነው። እንግዲህ የእኛ አትሌቶች በሚገባ ተዘጋጅተናል ብለው በተለያዩ ሚዲያዎች ያው ዝግጅታቸውን እኛ አልተከታተልንም፣ ግን ዝግጅታቸውን አስመልክቶ እየሰጡት የነበረውን መግለጫ ስከታተል ስለነበረ በደንብ ተዘጋጅተናል የሚል እንትን የሰጡን። እነ ጃኮብን እነ ቺፕቴጌን ሊያቆሙ በሚችል መንገድ ተዘጋጅተዋል ብዬ እጠብቃለሁ። ወደ ውድድር እንትኑ ሲገቡ እነሱን መቁጠር ሳይሆን በራስ መተማመናቸውን ከፍ አድርገው መግባት ከቻሉ፣ እንዲሁም እነ ጃኮብን finishing ላይ እንዳይጠቀሙ የሚያደርጉ አካሄዶችን መከተል ከቻሉ አሸናፊዎች ሊሆኑ ይችላሉ የኛ አትሌቶች። ከዛ ውጭ ግን ከመጀመሪያ pace ኡ የተያዘ ከሆነ ለነ ጃኮብ ትልቅ እድል መክፈት ነው። Finishing ያላቸው አትሌቶች speed ኣቸውን ተጠቅመው ይበሉናል ማለት ነው። ስለዚህ ከመጀመሪያ ጀምሮ ውድድሩ Pace ኡን ጠበቅ አድርጎ ማስኬድ መቻል ለእኛ አትሌቶች ጥቅሙ ከፍ ያለ ይሆናል ማለት ነው።
በ3000 ሜትር መሰናክል ላይ ሶፋኒ ኤልባካኒ ከሞሮኮ በቶኪዮ ኦሎምፒክም ደምቋል። በዓለም ሻምፒዮናዎች ላይም እጅግ ስኬታማ ነው። አሁን ደግሞ ከተለያዩ ውድድሮች ዘግቶ ለዚህ ውድድር ሲዘጋጅ ነው የቆየውና እነ ለሜቻ ግርማ ደግሞ የክብረ ወሰን ባለቤት ነው። እጅግ በጣም ስኬታማ ከሚባሉ የዘርፉ ርቀት አትሌቶች መካከል ተጠቃሽ ነው። ከሱ ቀጥሎ ሳሙኤል ፍሬው አለ፣ ጌትነት ዋለ አለ። እነዚህ ተፎካካሪ የሀገሩ ልጆች ናቸው። ምንድን ነው ሶፋኒ ኤልባካኒን ለማቆም ከለሜቻ ግርማ የሚጠበቀው በተለይ መሰናክል ላይ?
አዎ፣ እንግዲህ በርከት ላለ ጊዜ ሁለቱ አትሌቶች በተለያዩ የውድድር መድረኮች ተገናኝተዋል። ከአንዴም ሁለቴ ሞሮኮዊ አትሌት ለሜቻ ግርማን ምንም የርቀቱ የሪከርድ ባለቤት ቢሆንም ለሜቻ ግርማን የማሸነፍ የበላይነቱን ወስዷል። ይህን የበላይነት የወሰደበትን ስህተት ለሜቻ ከዚህ በኋላ አልደግመውም፣ ስህተቴ ምን እንደሆነ አውቄያለሁ የሚል መግለጫዎችን ሰጥቷል። እንግዲህ ያንን ችግር ቀርፎ ከገባ ለሜቻ የማሸነፍ እድሉ ከፍ ያለ ነው። ከለሜቻ ጎን ደግሞ ያሉት እነ ጌትነት ዋለ በመድረኩ ጠንከር ያሉ ስለሆኑ እነሱም አብረው ተጋግዘው ስራ መስራት ከቻሉ ሞሮኮዊን አትሌት በቀላሉ ማቆምና ማሸነፍ ይችላሉ። በሱም ርቀት ያው ሜዳሊያዎችን የምጠብቅበት አንዱ ርቀት ስለሆነ ማለት ነው። ይህንን ሂደት መከተል የሚችሉ ከሆነ በዚህ ርቀት ሀገራችን ተጨማሪ ሜዳሊያ ታመጣበታለች ብዬ የምጠብቀው አንዱ።
በዛ level መቼም ስለ ቴክኒክ የመሰናክል ቴክኒክ ማውራት እንደው ብዙም አስፈላጊ ባይሆንም ነገር ግን ውድድር ነውና ስሜት አለ፣ ፍርሃትም ሊኖር ይችላል። ከዛ ውጭ ሌሎችም ኢሞሽኖች አሉና ቴክኒክን በትክክለኛው መንገድ execute ማድረግ ተጋጣሚ ላይ የሚኖርህን የበላይነት እንዴት ነው የሚያግዝ በተለይ መሰናክል ላይ?
አዎ፣ እንግዲህ አንዱ steeplechase የሚፈልገው technical quality ዎች አሉ። ቴክኒክ regular barrier ኡ ላይ፣ ያ ማለት መሰናክሉ ላይ፣ ቴክኒክ water barrier ኡ ላይ፣ ያው ውሃ አለ፣ የውሃ አካሉ ላይ technical መሆን ለውጤታማነት ሚናው እጅግ በጣም ከፍተኛ ነው። ብዙ ጊዜ እንዲያውም እዚህ ውድድር ላይ ስናይ stutter ማድረግ እንትን ከመሰናክል clearance በፊት stutter ማድረጉ፣ መንደርደሩ እሱ ጎጂ ነው በጣም። በእርግጥ ይሄ አሁን ለሜቻ ችግር ነው ብለን ላናነሳው እንችላለን። ግን ከዚህ በፊት በተካሄደው ዓለም ሻምፒዮና ላይ ሞሮኮዊ አትሌት ለሜቻን ከኋላው ሆኖ ሲከታተለውና ሲያጠናውም የነበረ እሱን ነው። Flight ላይ delayance ካለ ያን የሚቀንስ አትሌት የተሻለ መሄድ ይችላል። እንዲሁም water barrier ኡን በተገቢው መንገድ ማለፍ የሚችል አትሌት የተሻለ ሊሄድ ይችላል። ውሃው መሀል ላይ ወደ መሰናክሉ በተጠጋን ቁጥር ውሃው ወደ 66 ሴንቲሜትር እየጠለቀ ነው የሚሄደው። ወደዛ በራቅን ቁጥር ደግሞ የውሃዋ ይዘት እየቀነሰ ይሄዳል። ብዙ ውሃ ላይ ከገባን ከፍተኛ የሆነ energy ን ይጠይቃል። ከዛ ለመውጣት ጊዜን ይበላብናል። በዛ ሂደት ውስጥ ሌሎች ተወዳዳሪ አትሌቶቻችን የተሻለ ያንን ማለፍ የቻሉ አትሌቶች ጥለውን ይሄዳሉ ማለት ነው እና እነዚህ ነገሮች መስተካከል የሚጠይቁ technical quality ዎች ናቸው።
እንግዲህ የቡድን ስራ ይባላል ብዙ ጊዜና በተለይ ረጅም ርቀቶች ላይ፣ ማራቶን ላይ፣ 10,000 ላይ፣ 5,000 ላይ የቡድን ስራ አሁንም ምን ያህል ውጤታማ ነው?
አሁንስ ይሄ ነገር ተግባራዊ ቢደረግ ሀገርን፣ አትሌቶችን ውጤታማ ያደርጋል። አትሌቶቹ እርስ በርስ የመተጋገዝ ፍላጎታቸውም ሂደታቸውም አሁን ላይ ምንድን ነው የሚመስለው?
የቡድን ስራ ረዥም ርቀት ላይ ያገለግላል። ተጠቅመንበትም እናውቃለን። ተጠቅመንም ውጤታማም ሆነንበት እናውቃለን። በእርግጥ ያው ስፖርቱ በራሱ individual ስፖርት ነው። የእያንዳንዱ individual ደግሞ የራሱ የሆነ quality አለው። እያንዳንዱ አትሌት የራሱ ደካማ ጎን፣ ጠንካራ ጎን አለው። ያን ደካማና ጠንካራ ጎኑን አጉልቶ ደካማ ጎኑን ደግሞ በተወሰነ መንገድ የቀነሰ አትሌት ነው ወደ አሸናፊነቱ ሊመጣ የሚችለው። እንደ ቡድን ግን ማራቶን ላይ እየተበረታታህ የደከመውን አይዞህ ና እኔ ልምራ አንተ ከኋላውን ያው የንፋስ ተጋላጭነትን እየቀነሱ እየተበረታቱ ወደፊት መሄድ መቻል ውጤት አስመዝግቦልናልም። ያው ከዚህ በፊት ዓለም ሻምፒዮና ላይ ሴቶች ያደረጉትን አይተናል። ራሳቸውን ውድድሩን ሲጨርሱ ራሳቸውን እስከ መሳት ደረጃ ድረስ የደረሱ አትሌቶች አሉን። በመምራቱ ሂደት ሌሎችን በማዳከሙ ሂደት ላይ የተሳተፉ እና እነዚህን ነገሮች መጠቀም ለእኛ አትሌቶች ሚናው ከፍ ያለ ይሆናል። ወደ ረዥሙ ርቀት እንትኑ ባጠረ ቁጥር ያንን መተግበር ስለማይቻል፣ ርቀቱ ባጠረ ቁጥር speed ኡም ስለሚጨምር high ስለሚሆን ያንን መተግበር አይቻልም። ግን ረዣዥም ርቀቶች ላይ ውጤት ለማምጣት ከተፈለገ የቡድን ስራ የራሱ የሆነ አስተዋጽኦ ያበረክታል።
የመጨረሻው እናድርገውና እንግዲህ አትሌቶች አሁን ላይ ዝግጁ ናቸው፣ ዝግጅታቸውን አጠናቀዋል። ዋናው ወደ ቦታው እስከሄዱ ድረስ ተወዳድረው ማሸነፍ፣ ለውድድር ብቁ ሆነው እስከተገኙ ድረስ ለውድድር መሰለፍ ነው። ከጀርባ ደግሞ አመራሩ አለና ከዚህ ከመሄዱ በፊትም የነበሩ ብጅታዎች የነበሩ ቅሬታዎች አሉ። አመራሩ ቡድኑን በስርዓት መምራት፣ ቡድኑ የሚጠይቀውን አስፈላጊውን ነገር ማዘጋጀት በተለይ ስፖርተኛን ውጤታማ ከማድረግ አንጻር ምን ፋይዳ አለው? እንደው አጠር አድርገህ እዚህ ፓሪስ ኦሎምፒክ ላይ የተሰባሰበው የኢትዮጵያ ልኡካን ቡድን ከኋላ ያለው ደግሞ አመራሩ ምን አይነት ለአትሌቶች እገዛ ማድረግ አለበት የሚለውን አጠር አድርገን ሀሳብህን ስጠንና ፕሮግራማችንን እናጠናቅቅ።
እንግዲህ መሪ ብዙ ነገሮችን መቀየር ይችላል። ያው አመራር ሲባል መሪ እየመሩ የስፖርት team ኡን ይዘው ፓሪስ የሄዱ በውጤት የታጀበ እንዲሆን ብዙ ነገሮችን ከጀርባ ሆነው የሚያመቻቹ የሚያሟሉ ናቸውና አትሌቶች የሚያስፈልጓቸውን ነገሮች የማሟላት ስራ ከነሱ ይጠበቃል። የማበረታታት ስራ ከነሱ ይጠበቃል። ሀገርን የወከሉት ጫና ውስጥ እንዳይወድቁ አትሌቶችን ከጫና ተላቀው በራሳቸው ሙሉ መተማመን የተዘጋጁበትን ነገር ማሳየት እንዲችሉ የማድረግ ስራዎች ከአመራሮች ይጠበቃሉ። ይሄ የሚሆን ከሆነ አትሌቶቻችን ደግሞ በጥሩ ስነ ልቦና ወደ ውድድር ስለሚገቡ የማሸነፍ እድላቸው ከፍ እንዲል ያደርጋልና አመራሮች ሚናቸው በዛው ልክ ከፍ ያለ ነው።
የተከበራችሁ ተመልካቾች የፓሪስ ኦሎምፒክን በተመለከተ እንዲሁም ደግሞ ኦሎምፒክ አጠቃላይ ከታሪካዊ አመጣጡ ጀምሮ አሁን የሚገኝበትን ደረጃና የኦሎምፒክ ስፖርቶች መስፋፋትን እንዲሁም የሀገራትን ተሳትፎ በተመለከተ የተወሰኑ ሀሳቦችን አንስተናል። የኢትዮጵያ ብሔራዊ ቡድን ደግሞ በምን ርቀቶች ምን ያህል ፉክክሮች፣ ምን አይነት ፉክክሮች ይጠብቁታል የሚለውንም በተወሰነ መልኩ መዳሰስ ችለናል። አወቀ ጥበቡ ከደብረ ማርቆስ ዩኒቨርሲቲ ስፖርት አካዳሚ የስፖርት ሳይንስ ትምህርት ክፍል መምህር ስቱዲዮአችን ተገኝቶ ሰፊ ማብራሪያ ስለሰጠን በጣም ነው የማመሰግነው። እንግዲህ የዛሬው የስፖርት ትንታኔ መሰናዷችን የተከታተላችሁትን ይመስል ነበረ። ታሪኩ አይንዋ ፕሮግራሙን በማዘጋጀትና ወደ እናንተ በማቅረብ ቆይታ አድርግ ያለው ግርማ ሞገስ በማስፈጸሙ ከመላ የስቱዲዮ ባለሙያዎች ጋር ከኛ ጋር ቆይታ አድርጓል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።